በዝውውር መስኮቱ ላይ ክለቦች የነቃ ተሳትፎን እያደረጉ ይገኛሉ። በተለይም የክረምት የዝውውር መስኮት ቀን እየገፋ በመጣ ቁጥር የሚፈርሙ ተጫዋቾች ወይም ዝውውር የሚደረግባቸው ተጫዋቾች ቁጥር ከፍ እያለ ይመጣል። ብዙ ምክንያቶች አሉት ከዚህ ጋር የሚያያዝ። አንደኛውና ዋነኛው ግን ከደሞዝ ክፍያ ጋር በተያያዘ ነው። ውድ ቤተሰቦቻችን፣ የተጫዋቾቹ ፍላጎት ክለቦቹን ለመቀላቀል ግልጽ ከሆነ ለአብነት ያክል ቪክተር ዮኬሬስ በዚህ ሰዓት ካስፈረመ አርሰናል ደሞዙን የመሸፈን ግዴታ ይኖርበታል። ግን ወሩ እየተጠናቀቀ በመጣ ቁጥር የደሞዝ ክፍያውን አይከፍልም። በርካታ ዝውውሮች በዚህ ምክንያት የመዘግየት እድል ይኖራቸዋል። ግን ደግሞ በዚህኛው ወር ላይም ትልልቅ ዝውውሮችን እየሰማን ነው። የአውሮፓ ትልቅ ክለቦች በዝውውር መስኮቱ ላይ እያደረጉ ያሉትን ለየት ያለ እንቅስቃሴ የምታደምጡበት የመረጃ ክፍለ ጊዜያችን የዩቲዩብ ገጻችን ላይ ትገኛላችሁ። ታላላቆቹንም ክለቦች የተመለከተ ወቅታዊ ጥንቅሮችን ይዘንላችኋል። ውድ ቤተሰቦቻችን፣ በአውሮፓ ግዙፍ ክለቦች በዚህኛው መረጃችን ማድሪድን እናነሳለን። በማድሪድ በኩል በተለይም ከዝውውር ጋርና ከቡድን ዜና ጋር በተያያዘ መረጃ ይዘናል። ባርሴሎናን ቤት በተመሳሳይ የቡድን ዜና ኮንትራት የማራዘም ሂደትን እናነሳለን። በጀርመን፣ በፈረንሳይ፣ በጣሊያን በርከት ያሉ ስፖርታዊ ጥንቅሮችን ይዘናል። ለየት ያለ ስፖርታዊ ጥንቅራችን በክለቦች ዓለም ዋንጫ ላይ እንደዚሁ ትኩረት ያደርጋል። በተወዳጁም የእንግሊዝ ፕሪሚየር ሊግ በታላላቆቹ ክለቦች ያገኘናቸው ተጨማሪ መረጃዎች አሉ። በዝውውር መስኮቱ ላይ በፕሪሚየር ሊጉ ለየት የሚያደርገው ነገር ይሄ የዋንጫ ተፎካካሪና የአውሮፓ ሻምፒዮንስ ሊግ ትኬት ቆራጭ ቡድኖች ብቻ ሳይሆኑ አዳጊ ቡድኖችን በንቃት እንደሚሳተፉበት ይታወቃል። ለየት ለየት ያሉ ሁነቶችን መርጠናል። በዝውውር መስኮቱ ላይ ቼልሲ ያው ትልቁ መነጋገሪያ ጉዳይ የክለቦች ዓለም ዋንጫ ፍጻሜ ተፋላሚ መሆኑን ተከትሎ ነው በርካታ መረጃዎች የሚወጡት። ቼልሲ ባለፉት 30 ዓመታት ውስጥ 30 ጊዜ ለፍጻሜ የደረሰ ቡድን ነው። ሰፋ ያለ መረጃ በዚህ ላይ ይዘናል። ፋብሪዚዮ ሮማኖም ይዞት የወጡት መረጃ አለ። ግን ለየት ባለ የመረጃ ክፍለ ጊዜያችን የዘመኑን የድሮን ቴክኖሎጂ በተመለከተ ለየት ያለ መረጃ ለቼልሲ ደጋፊዎች እናጋራለን። በሊቨርፑል በኩል ካገኘናቸው መረጃዎች ውስጥ አንደኛው ነገር ውድ ቤተሰቦቻችን ሊቨርፑሎች አንድ ነገርን ከልክለዋል፣ እግድ ጥለዋል። ከዛ ውጪ በቡድኑ የመቆየት እድላቸው ጥያቄ ምልክት ውስጥ ያሉ ተጫዋቾች አሉ። ግን በ pre-season በጣም ወሳኝ ሰዓት ነው ለተጫዋቾቹ እየተባለ ይገኛል። በተለይም እነ ቤንዶ ከዚህ ውስጥ ተጠቃሽ ናቸው። በሊቨርፑል በኩል ተጨማሪ መረጃ አለን። በዩናይትድ በኩል ረጅም ጊዜ ጉዳት ላይ የነበረ ተጫዋች በግሉ ልምምድ መስራት ጀምሯል። የብሪያን ምቤሞ ወደ ማንቸስተር ዩናይትድ መምጣት፣ የራሽፎርድ ወደ ባርሴሎና መሄድን በተመለከተ ያገኘነው ተጨማሪ መረጃ አለ። ከዛ ውጭ ግን ዩናይትዶች በማህበራዊ ትስስር ገጽ ላይ ተቃውሞ እያሰሙበት ያለው ጉዳይ በዝውውር መስኮቱ ላይ ክለቡ እያደረገ ያለውን እንቅስቃሴ ነው። ከዚህ ጋር በተያያዘ ተጨማሪ መረጃ ይዘናል። አርሰናል ቤት እንሄዳለን። ያው ዮኬሬስን ካነሳን ያው መረጃው በቀጥታ ሊያያዝ የሚችለው ከአርሰናል ጋር ነው። ዛሬ ከፍራንስ ፉትቦል ጋር ቆይታ ነበረ። ውድ ቤተሰቦቻችን በርካታ ነጥቦችን አንስቷል። ለአርሰናል ደጋፊዎች ምናልባት ለየት ያለ መረጃ ታገኙበታላችሁ። ዮኬሬስ ምላሽ ሰጥቷል በዝውውር ጉዳይ ላይ። ሰፋ ያለ መረጃችን ትኩረት የሚያደርገው ለአርሰናል ደጋፊዎች እሱ ነው። ስለ አርሰናል ብዙ ነገር ብሏል ዮኬሬስ። ሚኬል አርቴታ አርሰናልን ካሰለጠነበት ቀን ጀምሮ ከቆጠረን 130 ሚሊዮን ዩሮ ወደ ቼልሲ ካዝና አስገብቷል። ሚኬል አርቴታ አብዝቶ የቼልሲን ተጫዋች ማስፈረም ይወዳል። ለዛም ተቃውሞ እየደረሰበት እንደሆነ ይታወቃል። አርቴታ 130 ሚሊዮን ዩሮ ቼልሲዎች ባለፉት 7 ዓመታት ከአርሰናል አግኝተዋል። የዝውውር መስኮቱ ላይ አሁን ደግሞ ኖኒ ማዱኬን እንደውም የኒኮላስ ጃክሰንም ስም ሲነሳ ነበረ። አሁን የጌኬሬስ ስም በዋነኝነት ስለተያዘ አርሰናል ላይ ያው አጥቂ የሚመጣው እሱ ነው ተብሎ ይጠበቃል። ለማንኛውም እነኚህና ሌሎች ጉዳዮችን እያነሳን ቆይታ እናድርግ። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share አድርጉን። ሀሳብ አስተያየታችሁ እንደ ሁልጊዜውም ዛሬ ማጋራት ይቻላል። አንድ ሀገራዊ ጉዳይ ስለያዝን እሱን አስቀድመን እንጀምርና ወደ ሌሎች መረጃዎቻችን እንሻገራለን። አበባው ቡጣቆ እግር ኳስን አላቆምኩም ብሏል። ወንድሙና ደጉ ደበበን እያየው ነው ያደግኩት የሚለው የዋሊያዎቹ የቀድሞ ኮከብ አበባው ቡጣቆ እግር ኳስን በአርባ ምንጭ ከተማ፣ ቅዱስ ጊዮርጊስ፣ ወልቂጤ ከተማና በሱዳኑ ክለብ አልሂላል ኦምዱርማን ተጫውቶ አሳልፏል። ከኢትዮጵያ አሰልጣኝ ውጭም የመሰልጠን እድል የነበረው አበባው በሀገር ውስጥና በውጭ አሰልጣኝ መሰልጠን የተጋነነ ልዩነት የለውም ሲል ይታወቃል። ከ31 ዓመት በኋላ ወደ አፍሪካ ዋንጫ ያለፈው የኢትዮጵያ ብሔራዊ ቡድን የተሟላና ጥሩ ስብስብም እንደነበረ አንስቷል። ዛሬ በነበረው ቃለ መጠይቅ ላይ በቅዱስ ጊዮርጊስ ቤት በነበረኝ ቆይታ ብዙ ትምህርት አግኝቻለሁ። በጊዮርጊስ ክለብ ሁሌም ቋሚ ሆኖ ለመጫወት ብዙ መስራትና ታታሪ መሆን ያስፈልገ ነበረም ብሏል።
ወደፊት ወደ አሰልጣኝነት የመምጣት ውጥን እንዳለው ጠቅሶም ወደ አሰልጣኝነት ሲመጣ ብዙ መስራት የሚፈልጋቸውም ነገሮች እንዳሉ ተናግሯል። የሱዳን ቆይታው መጥፎ የሚባል ባይሆንም ከክለቡ ጋር የገባቸው ውሎች በአግባቡ ባለመፈጸማቸው ኮንትራቱን ማቋረጡን ገልጿል። ከቅዱስ ጊዮርጊስ፣ አርባ ምንጭ ከተማና ወልቂጤ ከተማ በተጨማሪም ለወላይታ ዲቻን ፈርሞ እንደነበረ ይታወሳል። አበባው አንድ ጨዋታ ብቻ አድርጎ በኮቪድ ምክንያት ከቡድኑ ጋር መቀጠል እንዳልቻለ ይታወቃል። ከፕሮጀክት እስከ ኢትዮጵያ ብሔራዊ ቡድን ድረስ በምርጥ ብቃት መጫወት የቻለው አበባው ለሙዚቃ ልዩ ቦታ የሚሰጥ ሲሆን በተለይ ደግሞ የአስቴር አወቀን ዘፈኖች በማዳመጥ ይታወቃል። ይህንንም ራሱ በቃለ መጠይቁ ላይ አንስቶታል። ጠንካራ ብሔራዊ ቡድን ለመገንባት ሊጉ ላይ እና ታዳጊዎች ላይ በትኩረት መስራት አለብን ብሏል። እግር ኳስን ከታች እስከ ብሔራዊ ቡድን የተጫወተው ተጫዋቹ አሁን በሙሉ ጤንነት ላይ ይገኛሉ፣ ለመጫወትም ዝግጁ ነኝ፣ እግር ኳስን አላቆምኩም ብሏል። ክርስቲያኖ ሮናልዶ ስለ ኪሊያን መባፔ ሀሳቡን አጋርቷል። ክርስቲያኖ ሮናልዶ በተለይም ሪያል ማድሪዶች ኪሊያን መባፔን መጠበቅ አለባቸው፣ እርግጠኛ ነኝ ብዙ ደስታን የሚሰጣቸው ተጫዋች ነው። እናም ይህ ተጫዋች በሪያል ማድሪድ ሁኔታዎች እንዲመቻቹለት የእሱን አጨዋወት ባህሪ አጉልቶ የሚያወጣና ሪያል ማድሪድ ከሱ ብዙ ጥቅም ሊያገኝበት የሚችልበትን መንገድ ሪያል ማድሪድ ራሱ ማመቻቸት አለበት። በጣም ጎበዝ ነው፣ እኔ በጣም ነው የምወደው ብሏል ኪሊያን መባፔን። እንግዲህ ከሮናልዶ በኋላ ፍጹም የሆነ ተጫዋች ለሮናልዶ የቀረበ ደረጃ በሚባል ደረጃ ማድሪድ አላገኘም። ቪኒሺየስ ጁኒየር እና ብራሂም ዲያዝ ብዙ ብዙ ተብለው ነበረ። አሁን እንግዲህ ኪሊያን ምባፔ በቀጣይነት ይጠበቃል። ኤዲን ሀዛርድም ቦታውን ሞክሮ እንዳልሆነለት ይታወቃል። ሮናልዶ ግን በጣም የምወደው ተጫዋች ነው እና ሪያል ማድሪድ ኪሊያን ምባፔን መጠበቅ አለባቸው ብለዋል። ሩዲገር በነገራችን ላይ ባለፈው season በተጠናቀቀ የውድድር ዓመት ራሱ በርካታ ጨዋታዎችን ከጉዳት ጋር ሆኖ ጭምር እንደተጫወተ እና የእሱ ብቃት ላይ ጉድለት እንዲፈጠር እንዳደረገ ታውቋል። ግን ሪያል ማድሪድ ለመርዳት ከነበረው ፍላጎት የተነሳ ነበረ ከነ ጉዳቱ ሲጫወት የነበረው። እናም በሙሉ ብቃቱ ላይ እንዳልተገኘ ማርካ አረጋግጧል። ተጫዋቹ በሕክምና ላይ ይገኛል። በተለይም የሪያል ማድሪድ ተጫዋቾች እንዳጠቃላይ በተጠናቀቀ የውድድር ዓመት ብዙ በጉዳት ተሰቃይተዋል። የእነሱ መጎዳት ደግሞ ክለቡ ሪያል ማድሪድን ራሱ በብዙ እንደጎዳው ይታወቃል። ሜሲ በኢንተር ሚያሚ ቤት ይገኛል። መዳረሻው ባርሴሎና ይሆናል ተብሎ ዳግም ሲጠበቅ ነበረ። ከፓሪሰን ዠርሜን ከለቀቀ በኋላ ግን ወደ ኢንተር ሚያሚ ነው ያመራው። አሁን ዳግም ወደ ባርሴሎና ሊመለስ እንደሆነ እየተዘገበ ነው፣ ግን ሊጫወት አይደለም። ካምፕኑ August ወር አጋማሽ አካባቢ ዳግም ይከፈታል። ባርሴሎና ጨዋታ ያደርጋል። በእርግጥ በትንሽ ደጋፊ ፊት ነው ጨዋታ የሚያደርገው። በዛ ጨዋታ ላይ ታዲያ የመክፈቻ ስነ ስርዓቱ ላይ ሊዮኔል አንድሬስ ሜሲ ይገኛል ተብሎ ይጠበቃል። እስከዚህ ሰዓት ድረስ ግን በባርሴሎና በኩል ጥሪ አላቀረቡለትም፣ መልእክት አልተላከለትም። ሜሲ በኢንተር ሚያሚ ቤት ይገኛል። በሊግ እየተጫወቱ ነው። ምናልባት ፍቃድ ወስዶ ወይም በዕለቱ ጨዋታ የማይኖራቸው ከሆነ ወይንስ የባርሴሎና ፍላጎት ብቻ ነው ጥያቄ አይቀርብ የሚለው ይጠበቃል። በቀጣይ አዲስ ነገር ካለ እናጋራችኋለን። ሊዮኔል አንድሬስ ሜሲ ዳግም ወደ ካምፕ ኑ የሚመለስበት ግን አጋጣሚ ቅርብ ሆኗል። ሌላው በባርሴሎና በኩል ተጫዋች ኮንትራት ለማራዘም እጅግ በጣም ተቃርበዋል። ባርሴሎና ፍራንኪ ዲዮንግን ኮንትራት ለማራዘም ነው እጅግ በጣም የተቃረቡት። በተጫዋቹም በኩል በባርሴሎና በኩል ፍላጎቶች ግልጽ ናቸው፣ አብሮ የመቀጠል። ኮንትራቱን ሲያድስ ታዲያም የተወሰነ የደሞዝ ቅናሽ ሊያደርግ ይችላል የሚሉ መረጃዎች ቢወጡም ግን ይህ የተረጋገጠ መረጃ አይደለም። ውድ ቤተሰቦቻችን፣ ለማንኛውም ፋብሪዚዮ ሮማኖ በቅርቡ አዲሱን ኮንትራት በባርሴሎና ቤት እንደሚፈርም አስታውቋል። ላሚን ያማል ቻይናን እየጎበኘም ይገኛል። ለጉብኝቱ በቻይና መንግስት እስከ 10 ሚሊዮን ዩሮ እንደተከፈለው እየተነገረ ይገኛል። ተጫዋቹ ተጽዕኖ ፈጣሪ ወጣት ተጫዋች ከሚባሉት ውስጥ ይጠቀሳል። ከቀጣይ ዓመት ጀምሮ ደግሞ ራሴን በትልቁ ጠብቁኝ ብሏል ለሚቀጥሉት 5 ዓመታት። ይሄ በእግር ኳስ ውስጥ እንግዲህ ካየናቸውም የቅርብ ዓመታት አልጋ ወራሽነት በተለይም ከሜሲና ከሮናልዶ በኋላ የአውሮፓን እግር ኳስ ለመቆጣጠር በትልቁ የታጨው ተጫዋች እንደሆነ ይታወቃል። በተጠናቀቀውም የውድድር ዓመት ባሳየው ብቃት ለባሎንዶርም ጭምር እጩ እንደሆነ ይታወቃል። ምናልባትም ከወጣት ባሎንዶር አሸናፊዎች ተርታ ልናገኘው እንችላለን። ግን በዚህ ዓመት ከኦስማን ዴምቤሌ ያልፋል ተብሎ አይታሰብም የባሎንዶር ሽልማት። አይንትራክት ፍራንክፈርት ለሻምፒዮንስ ሊግ ራሳቸውን በጥሩ ሁኔታ ማዘጋጀት ይፈልጋሉ። ቀጣይ ዓመትም ተፎካካሪነታቸውን ማስቀጠል ይፈልጋሉ በቡንደስሊጋም በአውሮፓ መድረክ። እናም የቡድኑን ቁልፍ ተጫዋቾች ከዚህ በላይ ማጣት አይፈልጉም እየተባለ ይገኛል። አይንትራክት ፍራንክፈርቶች እንደ ኡመር ማርሙሽ ያለ በጣም አስደናቂ ተጫዋቻቸውን ገና በጥር ነበረ በማንቸስተር ሲቲ የተነጠቁት።
አሁን ታዲያ በዚህ ወር የዝውውር ጥያቄ በትልቅ ደረጃ ካልቀረበላቸው በስተቀር ሁጎ ኤኪቲኬንም ለመልቀቅ ፈቃደኛ አይደሉም ተብሏል። በርካታ ክለቦች አማራጭ አድርገው ይዘውታል ይህን ተጫዋች። በዋነኝነት ግን ሊቨርፑል ነው የሚጠቀሰው። ምናልባት እንደ አሌክሳንደር ኢሳክ ያለውንም ተጫዋች ካጣ ኒውካስል ዩናይትድ ወደ ዝውውሩ ሊገባ ይችላል ተብሏል። ዩናይትድም ይህን ተጫዋች አድናቂ ነው። ተጫዋቹ ደግሞ በተቃራኒ ዩናይትድን እያየ የሚያደገ ነው። የዚህ ዝውውር ዋጋ 100 ሚሊዮን ዩሮም ሲሆን አይንትራክት ፍራንክፈርት በኩል ተጫዋቹን በዚህ ክረምትም የመሸጥን ፍላጎት እንደሌለ ስካይ ጀርመን ያስነብቧል። በተጫዋቹ በኩል እስካሁን በፍላጎት ደረጃ ግልጽ ያለ ነገር የለም። ፈላጊዎቹ ግን ከፕሪሚየር ሊግ ትልቆቹ የሚባሉ ክለቦችና ቀጣይ የአውሮፓ ሻምፒዮንስ ሊግ ተሳታፊው ኒውካስል ነው። ግን ኒውካስል የኢሳክን መውጣት ተከትሎ ብቻ ነው ተጫዋቹን የግሉ ለማድረግ ፍላጎት ያለው። ባየር ሊቨርኩሰን ከአሰልጣኝ እስከ አጥቂ ተጫዋቹ የቡድኑን አባላት አጥቷል። ሲያስፈርምም ግብ ጠባቂም አጥቂም እያመጣ ይገኛል። ባየር ሊቨርኩሰን ማሊክ ቴሌማንን ከፒኤስቪ አይንድሆቨን ማስፈረማቸውን ዛሬ ይፋ አድርገዋል። ሊቨርኩሰን ለተጫዋቹ 35 ሚሊዮን ዩሮ ያወጣ ሲሆን እስከ 2030 በባየር ሊቨርኩሰን የሚያቆየውንም ኮንትራት በዛሬው ዕለት ፊርማውን አኑሯል። ኤሪክ ቴንሃግ ቡድናቸውን እያጠናከሩ ነው። በርካታ ቁልፍ ተጫዋቹን ያጣውን ባየር ሌቨርኩሰንን እንደያዙ ይታወቃልና በዚህ ምክንያት በክረምት ከተገባላቸው ቃል የለቀቁ ተጫዋቾችን መተካትና በእሳቸው እቅድ ውስጥ ያሉ ተጫዋቾችን ወደ ቡድኑ ማምጣት ሂደት ላይ ባየር ሌቨርኩሰን ቃል ገብቶላቸው ነበር። አሁን ተጫዋቾችን በማስፈረም ሂደት ላይ ይገኛል። ፒኤስጂ ለዓለም ክለቦች ዋንጫም ፍጻሜ እንዳለፈ ይታወቃል። ዕለተ እሑድ ምሽት 4 ሰዓት ከፕሪሚየር ሊጉ ክለብ ቼልሲ ጋር ይፋለማል። የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ የቼልሲ የፍጻሜ ጨዋታ ቀላል አይደለም ብለዋል። ስለ ተጋጣሚያቸው አንስተዋል። ቼልሲን በተመለከተ ሲያጠቃና ሲከላከል በጣም አደገኛው ቡድን ነው፣ ከእኛ ጋር እንደውም በተወሰነ መንገድ ይመሳሰላሉ፣ ልክ እንደኛ አይነት ቡድን ነው ብለው ነው ያወደሱት ቼልሲን። አክሎም በአካል ጠንካራ ከሆነ ቡድን ጋር የምናደርገው ከባድ ጨዋታ ይሆናል። ቼልሲ በጣም የተሟላ ቡድን ነው። ጨዋታው በፍጹም በሚዲያ ላይ እንደሚወራው ቀላል አይሆንም ብለዋል። እሳቸው ያው ለፓሪሰን ዠርሜን ቅድሚያ ተሰጥቷል። ከወቅታዊ ብቃት አንጻርና ፓሪሰን ዠርሜን እያሸነፈ ከመጣበት መንገድ አንጻር ቅድመ ግምት ተሰጥቶታል። ቼልሲ በእርግጥ ገና እየተደራጀ ያለ ቡድን ነው። አምና ክረምት ጀምሮ አዳዲስ ስብስብ ይዞ ነው የቀረበው። ቼልሲም ዘንድሮም በራሱ በክለቦች ዓለም ዋንጫ ላይ በርካታ አዳዲስ ተጫዋቾችን ይዞ እንደቀረበ ይታወቃል። አሰልጣኝ ኤንዞ ማሬስካና የቡድኑ ጨዋታ አደንቃለሁ ያሉት ሉዊስ ኤንሪኬ ትልቅ technical ብቃትና ጥሩ ተጫዋቾች አሏቸው እና ጨዋታውን ሊያከብዱት እንደሚችሉ ምንም ጥርጥር የለውም ብለዋል። በቼልሲ በኩል በራስ መተማመናችን ከፍ ያለ ነው እያሉ ነው። ለማንኛውም በቼልሲ መረጃ ሰዓት ላይ እንመለስበት። የቼልሲን ጉዳይ ደግሞ በዚህ ጨዋታ ዙሪያ ሪዮ ፈርዲናንድ የቀድሞ የማንቸስተር ዩናይትድ ተጫዋች ስለ ኦስማን ዴምቤሌ ሀሳቡን አጋርቷል። ኳስ ይዞ ለመሮጥ እንደ ዩሴን ቦልት ያለ ነው ብሏል። በጣም ፈጣን ሆኗል፣ በብዙ ነገር ተሻሽሏል፣ እግር ኳስ ሕይወቱን ቀይሯል ብሏል እና የተጫዋቹ ከ2 ዓመት በፊት የነበረበትን ችግሮች በሙሉ ቀርፎ አሁን ራሱን በብዙ መንገድ አሻሽሏል። በጣም ፈጣን ተጫዋች ሆኗል። በሜዳ ላይ አንድ ተጫዋች ከሚያስፈልጋቸው ነገሮች አንዱ ከ technical ብቃትን በተጨማሪ ፍጥነት ነው ብሏል። ሪያል ማድሪድ ላይ ምናልባት የመጀመሪያዋ ግብ ስትቆጠር እንደዚህ አይነት ቴክኒክን አይተንበታል። ተጫዋቹ በፍጥነት ነበረ ሪያል ማድሪድ የጀመሩትን ኳስ የነጠቃቸውና pressing ኡ በጣም አሪፍ ነው፣ ወዶታል። ሪዮ ፈርዲናንድ የግል ሀሳቡን ሲያጋራ ማለት ነው። በዚህ ነገር ጠንክሮ መስራትና ብልህነትን መጠቀም የምንጊዜም ትልቅ ሽልማት መነሻ ይሆናልና ባሎንዶር ለሱ ቢሰጠው ደስ ይለኛል ብሏል። የባሎንዶር ነገር ዘንድሮ በፉክክር ደረጃ ጠንከር ያለበት ዓመት ሆኗል። ምናልባት እነ ሮናልዶ፣ ሜሲ ከነበሩበት ዘመን ቀጥሎ አሁን ትንሽ ፉክክሩ ጋል ያለ ሆኖ መጥቷል። ለማን ይገባል በሚለው ጉዳይ ላይ ማለት ነው። ኑኖ ሜንዴሽ የወቅቱ አነጋጋሪ ተጫዋች፣ እንደውም ቲኤንቲ ስፖርት በብዛት ስለ ኑኖ ሜንዴሽ ሲጽፉ ያቆማቸውን ተጫዋቾች ወይም ምንም ጨዋታ ላይ እንዳይፈጥሩ ያደረጋቸውን ተጫዋቾች ይጠቅስና ቀጣይ የጠቀሰው የቼልሲን ተጫዋቾች ተረኞቹን በሚል ጠቅሶ ነበር። እኛም በመረጃችን አጋርተናችሁ ነበር። እንደማስበው ጥሩ እየተጫወትን ነው። ከውድድር ዓመቱ ጅማሮ አንስቶ ረጅም ጉዞ አድርገናል። በዚህ ትንሽ ደክሞናል። ነገር ግን የቼልሲዎችም ተመሳሳይ ነው። ልክ እንደኛው አይነት ጊዜን ያሳለፉት። በቂ ረፍት ሁለታችንም አላደረግንም። ልምምዳችን ከተወሰነ መንገድ ውስን ነው። የአየር ሁኔታ በጣም ከባድ ነው። ግን ይህን ጨዋታ ለማሸነፍ ጥሩ ጊዜ ነው ብዬ አስባለሁ። ተመሳሳይ አይነት ችግር ነው ግን ሁለታችን ቡድንም ጋር ያለው ብሏል። ኑኖ ሜንዴሽ እንግዲህ ሜሲንም በአሜሪካ በክለቦች ዓለም ዋንጫ በአሜሪካ ላይ ገጥሞ ተጽዕኖ እንዳይፈጥር ግብ እንዳያስቆጥር ያደርጓል። ከዚህ በፊት በአውሮፓ ሻምፒዮንስ ሊግ እነ ቡካዮ ሳካን እንደዚሁ ደግሞ የሊቨርፑሉን ሳላ፣ ከዛ በክለቦች ዓለም ዋንጫ ላሚን ያማልን ተጽዕኖ እንዳይፈጥሩ ሜዳ ላይ ያደርጓቸው ነበረ። አሁን ደግሞ ተረኞቹ እነ ላሚን፣ እነ ኮል ፓልመር አሉ፣ እነ ዦ ፔድሮ አዲሱ ፈራሚ፣ እነ ፔድሮ ኔቶን እንግዲህ የማቆም ስራ ይጠበቅበታል። እንደ ሌሎቹ ያሳካዋል ወይም እሁድ ምሽት 4 ሰዓት ይጠበቃል። የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ በፍጻሜ ጨዋታ ላይ እንደሚገኙ ነግረናችሁ ነበረ። ከዚህ በፊት የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ በቦሩሲያ ዶርትመንድና በኡልሳን ጨዋታ ላይ ታድመው ነበር ከባለቤታቸውም ጭምር። በጨዋታው የነበረው የደህንነት ቁጥጥር የዶርትመንድ አሰልጣኝ ኒኮ ኮቫች ሲገልጹት የተለየ ጥብቅ ቁጥጥር ነበር ብለው ነበረ። ከሆቴል ስንወጣና ስቴዲየም ስንደርስ ባስ ውስጥ ሁለት ጊዜ በተለያዩ እንግዲህ የአነፍናፊ ውሾች የማሽተት ፍተሻ ተደርጓል ብሎ እሳቸው ፍተሻው በጣም የተጋነነ እንደነበረ ገልጸዋል። ለምክትሉ ነው ይሄ የተደረገው። ፕሬዚዳንት ዶናልድ ትራምፕ በሚገኙበት በእሁዱ ፍጻሜ ጨዋታ የደህንነት ጥበቃው ከዚህ በላይ የተሻለ እንደሚሆን ተረጋግጧል። በደህንነት ጥበቃው ላይ የደህንነት ቡድን፣ የስቴዲየሙን አባላት፣ የውድድሩ አዘጋጅና ሚስጥራዊ ጥበቃን አገልግሎት በጋራ ኃላፊነት እንደሚሰጣቸው ተገልጿል። የደህንነት ስራውን ሰዎች አይወዱትም፣ ክፍት ቦታ ነው የሚፈጥረው የሚሉ ስጋቶች ካሁኑ ጀምሯል። በተለይም ስቴዲየም ላይሞላ ይችላል የሚሉ ከደህንነት ፍተሻው ጋር በተያያዘ ማለት ነው። ዩናይትድ ስቴትስ ፕሬዚዳንት ጋር ስትቀመጥ ሁሉም ነገር የተለየም ይሆናል ብለዋል የውድድሩ አዘጋጅ ዣን ኢንፋንቲኖም። ጨዋታው የሚካሄደው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባለፈው ዓመት ጆሯቸው ላይ ጥቃት በደረሰባቸው ተመሳሳይ ቀን መሆኑ ደግሞ በጣም አነጋጋሪ ሆኗል። ምናልባት ግን አሁን ከፍተኛ የሚባል የደህንነት ጥበቃ ይደረጋል። ዣን ኢንፋንቲኖም አጠገባቸው ቁጭ ብለው ጨዋታው እንደዚሁ ይከታተሉታል ተብሎ ይጠበቃል። በሴቶች የአውሮፓ ዋንጫ እየተካሄደ ነው። በማለዳው መረጃችን በስፋት ከምንመለከታቸው ጉዳዮች አንደኛው ነው። በነገራችን ላይ ስፔን ብሔራዊ ቡድን ናቸው አሁን ዋነኛ ተገማች። በዚህ ውድድር ላይ ታዲያ አሌክስ ፑትላስ በጣም አስደናቂ ተጫዋች ሆናለች። በውድድሩ ላይ 7 የግብ አስተዋጽኦ አላት፣ 3 ግብና 4 assist። በውድድሩ ላይ 15 የግብ ዕድሎችን ፈጥራለች። ቀዳሚዋ ናት። በጨዋታ 9.4 በአማካኝ rating ተሰጥቶታል። ቀዳሚዋ ናት። የስፔን ብሔራዊ ቡድን በጣም ወሳኝ ተጫዋች ናት። ስፔን ፖርቹጋልን፣ ቤልጅየምን፣ ኢታሊያን ከ3 በላይ ግብ እያስቆጠሩ ሲያሸንፉ የቡድኑ ቁልፍ ተጫዋች ነበረች። የውድድሩ ተጽዕኖ ፈጣሪ ተጫዋችም መሆኗን ነው ቲኤንቲ ስፖርት ዛሬ በዘገባው ይዞት የወጣው። አንቶኒ ኢላንጋ ከ6 ግብና 11 assist በኋላ ወደ ኒውካስል ዩናይትድ እንዳቀና ይታወቃል። እዛው የሚጠብቀው ደግሞ ሌላ ስዊድናዊ ተጫዋች አለ፣ አሌክሳንደር ኢሳክ 23 ግብና 6 assist በተጠናቀቀ የውድድር ዓመት ያበረከተም። ሁለቱ ስዊድናውያን አሁን በሴንት ጄምስ ፓርክ ስቴዲየም ተገናኝተዋል። በእርግጥ የኢሳክ ቆይታ 100% እርግጥ አይደለም። በኒውካስል ዩናይትድ በኩል የመሸጥን ፍላጎት እንደሌለ ይታወቃል። ቀጣይ ዓመት ደግሞ ለኒውካስል ጥሩ ዋስትና የሰጣቸው የአውሮፓ ሻምፒዮንስ ሊግ ተፋላሚ ናቸው። በብሔራዊ ቡድን ጥሩ ግንኙነት አላቸው ተብሎ የሚታሰበው አሌክሳንደር ኢሳክ እና አንቶኒ ኢላንጋ ቀጣይ ዓመት በኒውካስል ዩናይትድ እንመለከታቸዋለን። በሁለቱ ጥምረትም እንግዲህ ኒውካስል ዩናይትድ እየታገዘም የት ድረስ ይሄዳል የሚለው ይጠበቃል። ዘንድሮ የአውሮፓ ሻምፒዮንስ ሊግ ትኬትን አምስተኛ ሆኖ በመቁረጥ እንዳጠናቀቀም ይታወቃል። በዝውውር መስኮቱም የነቃ ተሳትፎን ካደረጉ ክለቦች ውስጥ ደግሞ እንደ ሰንደርላንድ ያለ ቡድን በትልቁ ይጠቀሳል። ከአዳጊዎቹ ቡድን ማለት ነው። የአፍሪካን ተጫዋቾች ግን በስፋት እያስፈረመ ይገኛል። ይህ ቡድን የሞሮኮን ቼምዲስ ታሊቢን፣ የሞዛምቢኩን ሬንልዶ ማንዶቫን፣ የኮት ዲቫሩን ሲሞን ኦዲንጋራን አስፈርመዋል። እስካሁን ሶስት አፍሪካውያንን ተጫዋቾች አሰባስበዋል። በፕሪሚየር ሊጉ አፍሪካውያን ተጫዋቾች በስኬት ደረጃም ይታወቃሉ። በእርግጥ የሰንደርላንድ ደግሞ የዘንድሮ ለየት ያለ ነው። ከሚያስፈርማቸው ተጫዋቾች በስፋት አፍሪካውያን ላይ ትኩረት አድርጓል። ቶትንሃም በ9 ቁጥር ቦታ ላይ አሁንም ዋነኛ ተመራጭ ተጫዋቻቸው ዮሐን ዊሳ ሆኗል። በብሬንትፎርድ በኩል ከ50 ሚሊዮን ፓውንድ በታች ተጫዋቹ ለማንኛውም ክለብ እንደማይሸጡ አስታውቋል። ስታንዳርድ ስፖርት አረጋግጦታል። የማንቸስተር ዩናይትድን ዝውውር ሊያዘገይ ይችላል ወይም ሊያስቀር ይችላል የተባለም ዝውውር እንደሆነ ይታወቃል። ይህ ዝውውር ምናልባት ቶትንሃም ቀድሞ ከብሪያን ምቤሞ ዝውውር በፊት ይህን ዝውውር ከጨረሰ ብሬንትፎርዶች ሁለቱንም ላይለቋቸው ይችላሉ የሚል ስጋት ለዩናይትዳውያን እንግዲህ ሰሞኑን በመረጃ መልክ እየተጋራ ነበር። በቶትናም በኩል አሁንም ፍላጎት አለ፣ ግን እስካሁን ይፋ ጥያቄ አላቀረቡም። በብሬንትፎርድ በኩል ደግሞ ከ50 ሚሊዮን ፓውንድ በታች ለማንም ክለብ ለመሸጥ ዝግጁ አይደለንም ብለዋል። ስካይ ስፖርትስ አስቶን ቪላ በቀጣይ ማርኮ ቦዚን በግብ ጠባቂነት ቦታ የማስፈረም ፍላጎት አለው ብሏል። ድርድሩ በጥሩ ሁኔታም እየተካሄደ ነው። ግብ ጠባቂውም ወደ ክለቡ ለመምጣት ዝግጁ ነው የሚሉ መረጃዎችን ነው ስካይ ስፖርት በዛሬው መረጃው ላይ ይዞት የወጣው።
ዳንኤል ሙኒዝ ክሪስታል ፓላስን ሊለቅ እንደሆነ እየተዘገበ ይገኛል። አዲስ ኮንትራት ለማስፈረም ሲደረግ የነበረው ጥረት አልተሳካም። ትልቅ ክለብን መቀላቀል ይፈልጋል። የሚረር ስፖርት ዘገባ ነው። በትልልቅ ክለቦችም እየተፈለገ ነው። በስፋት ግን ቶትናም ሆትስፐርስ ጋር ነው ለጊዜው ስሙ እየተያዘ የሚገኘው። ምናልባትም የዚህ ተጫዋች መዳረሻ በፕሪሚየር ሊግ ከሆነ ቶትናም ሊሆን ይችላል። በትልቅ ደረጃ ግን መጫወት ይፈልጋል ተብሏል። ከኤፕሪል ጀምሮ ሲደረግ የነበረው ጥረት ኮንትራቱን የማራዘም ሂደት እንዳልተሳካ ይፋ ተደርጓል። ፓላሶች በይፋ መለያቸውን አስተዋውቀዋል። ውድ ቤተሰቦቻችን፣ ቀጣይ ዓመት በሜዳቸውና በደጋፊያቸው ፊት የሚለብሱትን መለያ። በሂደቱ ላይ ግን አንድ ተጫዋች አልተመለከትንም። ኤቤሬቺ ኢዜ እስከዚህ ሰዓት ድረስ ምስሉ አልተጋራም በክሪስታል ፓላስ ይፋዊ ገጽ ላይ። ከዛ ውጪ ኤቤሬቺ ኢዜ ከቡድኑ ጋር ስለመሆኑ 100% እርግጠኛ መሆን አልተቻለም። ከአርሰናል ጋር በስፋት ስሙ ሲያያዝ ከሰማናቸው ተጫዋቾች አንደኛው ኤቤሬቺ ኢዜ እንደሆነ ይታወቃል። እስከዚህ ሰዓት ድረስ ግን በአዲሱ መለያም ማስታወቅ ሂደት ላይ የለም። ከዛ በተጨማሪም ደግሞ በልምምድ ቦታም ላይ እስካሁን እንዳልተመለከቱ ነው በርካታ መገናኛ ብዙሃን እያረጋገጡ የሚገኙት። ቼልሲዎች ባለፉት 30 ዓመታት ውስጥ 30 ጊዜ ለፍጻሜ ደርሰዋል። ከዚህ ውስጥ 18ቱን በድል አጠናቋል። የመጨረሻ የፍጻሜ ጨዋታቸውም በኮንፈረንስ ሊግ ቤትስን ያሸነፉበት ነበረ። አሁን ደግሞ በፍጻሜ ፓሪሰን ዠርሜንን ይገጥማሉ። የቡድኑ ቁልፍ ተጫዋች ኮል ፓልመር በፍጻሜው እንደምናሸንፍ እርግጠኛ ነኝ ብሏል። የሰማያዊዎቹ የፊት መስመር ተጫዋች ኮል ፓልመር በፍጻሜው ጨዋታ ላይ ለማሸነፍ እንደሚፋለሙ ተናግሯል። በፍጻሜው እርግጠኛ ነኝ ያለው ፓልመር ፒኤስጂ ጠንካራ መሆኑን እናውቃለን፣ ነገር ግን ጨዋታው የፍጻሜ ነው። ስለዚህ የፍጻሜ ጨዋታም በ90 ደቂቃ ብቻ የሚወሰን ነው ብሏል። ሁሉም ሰው ደስተኛና ለጨዋታው ዝግጁ ነው። እነሱ የዓለም ምርጥ ቡድን ሊሆኑ ይችላሉ፣ ነገር ግን እኛም ለሚገጥመን ነገር ተዘጋጅተናል። የፍጻሜውን ጨዋታ እንደምናሸንፍ በሙሉ እርግጠኛ ነኝ ብሏል። የቼልሲ ተጫዋቾች እርግጠኝነት ከፍ እያለ መጥቷል። በርካቶችም እንግዲህ ከተከላካዩ ሪስ ጄምስ፣ ሌቪ ኮልዊልን ጨምሮ በርካታ የቼልሲ ተጫዋቾች በራስ መተማመናቸው ከፍ እንዳለ ገልጸዋል። አሰልጣኝ ማሬስካም ይህንን ነገር አንስቶት ነበር። አሁን ደግሞ ኮል ፓልመርም 100% እርግጠኛ ነኝ ሲል ተደምጧል። በዚህ ቡድን ውስጥ የካይሴዶ መመለስ ብዙ ጥቅም ይሰጣል። በፊፋ የዓለም ክለቦች ዋንጫ በጣም የተሳኩ tackle ኦችን በማድረግ 16 tackle ኦችን ፈጽሟል በስኬት ሞይሴስ ካይሴዶ። ከሱ በላይ ፍራን ጋርሺያ እና አሌክሳንደር ባርቦዛ ናቸው 19ና 18 የተሳካም tackle ን የፈጸሙ። ታዲያ የዚህ ተጫዋች ወደ ሜዳ መመለስ በትልቁ ሲጠበቅ ነበርም። ፋብሪዚዮ ሮማኖ 100% የተረጋገጠ ነው ብሏል። ለእሁዱ ጨዋታ ላይ መገኘቱ ይህ ለቼልሲ እጅግ በጣም ጥሩ የሚባለው ዜና ነው። ከፍጻሜ ጨዋታ ጋር ግን በተያያዘ ፊፋ ቼልሲ ለፍጻሜ መድረሱን ያስተዋወቀበት መንገድ ለየት ያለ ነው። የፊፋ እንግዲህ የማስታወቅ ሂደት ስንመለከት በቀጥታ በድሮን ቴክኖሎጂ በመጠቀም ነበረ የቼልሲን አርማ በሰማይ ላይ እያሳዩትና በምሽት ማንታን ከተማ ላይ በነበረ ሂደት ላይ ይህንን ትዕይንት አሳይተዋል። ቼልሲ የፍጻሜ መድረሱን በተመለከተ ማለት ነው። የድሮን ቴክኖሎጂን ፊፋ ነበረ ሲጠቀም የነበረው። ሊቨርፑል በቡድን ልምምድ እንግዲህ እንደጀመሩ ይታወቃል ከማክሰኞ ጀምሮ። እስካሁን ግን አንድም ምስል እንዲለቀቅ አላደረጉም። ካሜራዎች ፎቶ እንዳያነሱ ወይም ቪዲዮ እንዳይቀዱ ለጊዜው አድርገዋል በልምምድ ቦታ ላይ ያለውን ሁነት። ይህም እንግዲህ ጉዳይ ከዲዮጎ ጆታ ህልፈት ህይወት ጋር በተያያዘ መሆኑ ተረጋግጧል። ስለዚህ የሊቨርፑል ምንም አይነት ልምምዶች እንዳይቀረጹ ተደርጓል። ካሜራዎቹም እንዲጠፉ ተደርጓል። በቡድን ልምምድ ላይ ግን የአዲሶቹ ፈራሚዎች ጭምር እንደተገኙ ተረጋግጧል። በሊቨርፑል በኩል ቀዝቀዝ ብሏል ሁሉ ነገሮች። ካስታወሳችሁ ከዲዮጎ ጆታ ህልፈት ህይወት በፊት ሊቨርፑል ቤት የነበረው ተነሳሽነት፣ ተጫዋች የማስፈረም ሂደት ብዙ ነገሩ እየተነቃቃ ነበር። አሁን ግን በተወሰነ መንገድ ቀዝቀዝ ብሏል። ለማንኛውም ምንም አይነት ምስል እንዳይቀረጽ ሊቨርፑሎች አድርጓል። ይህም ለዲዮጎ ጆታ ክብር ሲባል ነው ተብሏል። ናፖሊ ዳርዊን ኑኔዝን ለማስፈረም የሚያደርገውን ሙከራ ከመጠን በላይ በተጠየቀው ክፍያ ምክንያት ለተወሰነ ጊዜ አቁሞታል። በቀጣይም ድርድር ያደርጋሉ ወይንስ ይቀጥላሉ የሚለው 100% እርግጥ አይደለም። ለጊዜው ግን አቁመውታል። ሊቨርፑል የጠየቃቸው ገንዘብ ወደ 70 ሚሊዮን ዩሮ አካባቢ ይጠጋል። እነሱ እስከ 50 ሚሊዮን ዩሮ አቅርበው ነበረ፣ ግን ውድቅ ተደርጎባቸዋል። የዳርዊን ኑኔዝ ሌላ ፈላጊ እስካሁን አልመጣም በናፖሊ ደረጃ፣ ግን ሊቨርፑል የጠየቃቸው ገንዘብ ምክንያት ለጊዜው ዝውውሩን አቁመውታል። ቤን ዶክ ያለፈው የውድድር ዘመን በሻምፒዮንሺፑ ብዙ የተሳኩ ሩጫዎችን ያደረገው እሱ ነው። በየጨዋታው በአማካኝ ወደ 0.6 ሩጫዎችን በጣም progressive run ኦችን ያደርጋል።
በ assist ደረጃ ቤን ዶክ ያለፈው የውድድር ዓመት የሻምፒዮንሺፑ ሁለተኛው ተጫዋች ነው። በጨዋታ በአማካይ 0.38 assist ያደርጋል። በቅድመ ውድድር ዝግጅት እንግዲህ ሊቨርፑልን ይቀላቀላል። ምናልባትም ጥሩ ጊዜ የሚያሳልፍ ከሆነ በአርኔ ስሎት ቡድን ውስጥም እንደዚሁ ጊዜ ይሰጠዋል ተብሎ ይታሰባል። አርጀንቲናዊ የማንቸስተር ዩናይትድ ተጫዋች ሊሳንድሮ ማርቲኔዝ መጎዳት ለዩናይትድ ትልቅ ጉዳት ነበረው። በተለይም ደግሞ ተጫዋቹ ለማንቸስተር ዩናይትድ በዘመነ ኤሪክ ቴንሃግ ሲመጣ ከቁመቱ ጋር በተያያዘ በርካታ ትችት አስተናገደ። በኋላም ላይ ባሳየው ብቃት ሁሉም ሰው ቀጣዩ ኒማንያ ቪዲች በዩናይትድ ብሎ በተጫዋቹ ብቃት ተደንቀው ነበረ። ግን ደግሞ ተደጋጋሚ ጉዳት የእግር ኳስ ሕይወቱን አበላሽቶታል። አርጀንቲና የማንቸስተር ዩናይትድ ተጫዋች ከቀዶ ጥገና ካገገመ በኋላ ለቅድመ ውድድር ዝግጅት በግሉ ልምምድ መስራት ጀምሯል። ይህ ለማንቸስተር ዩናይትድ በእውነቱ ጥሩ የሚባለው ዜና ነው። ልክ አዲስ ተጫዋች የማስፈረም ያክል ነው የዚህ ተጫዋች መመለስ። በተለይም የተከላካይ ክፍሉ ላይ የሚሰጠው ጥንካሬ ምንም ጥርጥር የለውም። እንደውም ካስታወሳችሁ አምና በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ዩናይትድ ማንቸስተር ሲቲን ሲያሸንፍ ጆሴፕ ፔፕ ጋርዲዮላ ለሽንፈታቸውም ከዩናይትድ ጥንካሬ ውስጥ የሊሳንድሮ ማርቲኔዝን ነበር ያነሱትና ስለ ጥንካሬው በተቃራኒ ቡድን አሰልጣኞች ጭምር የተመሰከረለት ነው። አሁን ለቅድመ ውድድር ዝግጅት መጠነኛ ልምምዶችን በግሉ ማድረግ ጀምሯል። ማርከስ ራሽፈርድ ባርሴሎናን መቀላቀል ይፈልጋል። ሃንሲ ፍሊክም የተጫዋቹ አድናቂ ናቸው። ግን ዝውውሩ እስካሁን ምንም እልባት አላገኘም ወይም እድገት አላሳየም። ከስፔን አካባቢ እየወጡ ባሉ መረጃዎች መሰረት በዚህ ዝውውር ላይ እስካሁን እድገት ላለመታየቱ እንደ ምክንያት የተነሳው ነገር የባርሴሎና sporting director ዴኮ ቅድሚያ የሰጡት ለሉዊስ ዲያዝ መሆኑ ነው ተብሏል እንጂ በአሰልጣኝ ሃንሲ ፍሊክ እይታ ብቻ ቢሆን ኖሮ እስካሁኑ ቡድኑ ሊቀላቀል እንደሚችል ነው መረጃዎች እየወጡ የሚገኙት። ሁለተኛ ምርጫ ላይ መሆኑ ዝውውሩን አዘግይቶታል። በራሽፈርድ በኩል ሁሉ ነገር አድርጎ እየጠበቀ ይገኛል። ባርሴሎናን ደሞዝ ቅናሽ፣ የባርሴሎናን ማህበራዊ ትስስር ገጽና የባርሴሎናን ተጫዋቾች መከተልም ጭምር እንደጀመረ ነግረናችሁ ነበር። ደሞዝ ቅናሹ ደግሞ ለባርሴሎና በዚህ ሰዓት በጣም አስፈላጊ የሚባለው ነገር ነው። የቡድኑን ቁልፍም ተጫዋቾች ደሞዝ የመቀነስ ፍላጎት እንዳለው ይታወቃልና ራሽፈርድ በብዙ መንገድ ራሱን አደራጅቷል። የባርሴሎና ዳይሬክተር sporting ዴኮ ግን ለዝውውሩ መዘግየት ምክንያት መሆኑን ነው ስፖርት የተባለውም ጋዜጣ ያስነበበው። በማንቸስተር ዩናይትድ በኩል እስካሁን ሶስተኛ የዝውውር ጥያቄ ለብሪያን ምቤሞ አልቀረበም። በርካታ ሚዲያዎች ሶስተኛ የዝውውር ጥያቄ ዛሬ ነገ እያሉ ነበር። አንድም መረጃ ክፍለ ጊዜያችን ላይ ይህንን በማረጋገጫ ስላላገኘን ለዩናይትድ ደጋፊዎች አላጋራንም። ግን 100% ሶስተኛ የዝውውር ጥያቄ ይህን መረጃ ለእናንተ እስካደረስንበት ሰዓት ድረስ አልቀረበም። ከቀረበ ግን ወዲያው እናደርሳችኋለን። በርከት ያሉ የዜና ምንጮች ግን ከዩናይትድ ሶስተኛ የዝውውር ጥያቄ መዘግየት ጋር በተያያዘ ምናልባትም የኤኖሶች የወጪ ቅነሳም አንድ አካል ተደርጎ ይወሰዳል እያሉ ነው። በተለይም በማንቸስተር ዩናይትድ በኩል ተጫዋቹን ከቅድመ ውድድር ልምምድ በፊት የግላቸው ማድረግ ፈልገው አልተሳካም። ስለዚህ አንደኛውን የወሩን አጋማሽ እስኪጠናቀቅ ይጠብቃሉ። በተለይም ተጫዋቹ ሳምንታዊ 150 ሺህ ዩሮ ደሞዝ ያገኛል። ከማንቸስተር ዩናይትድ ጋር በተያያዘ ታዲያ ይህ ተጫዋች በማንቸስተር ዩናይትድ ቤት ይህን ደሞዝ የማግኘት እድሉ ከፍ ያለ ነው። በማንቸስተር ዩናይትድ በኩል ደሞዙን የመክፈል ችግር የለባቸውም፣ ግን ማስፈረም በፈለጉበት ሰዓት አላገኙትም ተጫዋቹን ማንቸስተር ዩናይትዶች ለቅድመ ውድድር ዝግጅት ልምምድ። ስለዚህ ይህንን ገንዘብ ለቅድመ ውድድር ዝግጅት ባልተዘጋጀ ቡድን ውስጥ እያለ ከሚከፍሉት ከወሩ አጋማሽ በኋላ ብሬንትፎርድ ደሞዙን ከሸፈነ በኋላ የተጠየቀውን ገንዘብ ሊከፍል ይችላል ተብሏል። 65 ሚሊዮን ፓውንድ አካባቢ ዝውውሩ ሊያልቅ ይችላል የሚል መረጃን ሞንዶ ዲፖርቲቮ ከዩናይትድ ቅርብ ምንጮች ይዞት ወጥቷል። በዩናይትድ በኩል ተጫዋቹን የማስፈረም ሂደት የጊዜ ጉዳይም ብቻ ነው እያለ ይገኛል። ሰር ጂም ራትክሊፍ የወጪ ቅነሳ ፖሊሲ ለዚህ ዝውውርም መዘግየት እንደ ምክንያት እየተነሳ ይገኛል። በዩናይትድ ደጋፊዎች በኩል ደግሞ አንድ እየተነሳ ያለ ቅሬታ አለ። በማለዳው መረጃችን በስፋት አንስተነዋል። ወጣት ተጫዋቾችን የማስፈረም ሂደት ነው። ለአካዳሚ ነው ተጫዋቾችን እያስፈረመ የሚገኘው። በተለይም ከ16 ዓመት በታች የሆኑ ተጫዋቾችን እያስፈረመ ነው። የታይሬስ ኑቢሊን ጠዋት አንስተነው ነበር ወይም በማለዳው መረጃችን ላይ። በተጨማሪም ሴዝሪ ዲዮን የእንግሊዝ ከ17 ዓመት በታች ቡድን ዝውውሮቹ መልካም ቢሆኑም ግን ዩናይትድ ካለበት አንገብጋቢ ሁኔታ አንጻር ዋናው ቡድን ላይ ትኩረት ማድረግ አለበት ቡድናችንና ለዋናው ቡድን አጥቂ ማምጣት የብሪያን ምቤሞን ዝውውር መጨረስ ላይ ቡድናችን ትኩረት ቢያደርግ መልካም ነው በሚል በሀሳብ መስጫ ሳጥናችን ላይም በርካቶች መልእክት ሲያጋሩ ነበር። ከዓለም ምርጥ አጥቂዎች አንዱ ነው ብለዋል ቪክተር ጊዮኬሬስ። ዛሬ ቃለ መጠይቅ ሰጥቷል። ውድ ቤተሰቦቻችን ለአርሰናል ደጋፊዎች እናጋራችሁ።
ስዊድን የፊት መስመር አጥቂ ቪክተር ዮኬሬስ የእሱ ምርጥ አቋም ገና አለመምጣቱን ከፈረንሳዩ ሌኪፕ ጋርም በነበረውም ቆይታ አረጋግጦታል። ከፖርቱጋል ውጭ ራሱን ለማሳየት እንግዲህ ይቸገራል ስለመባሉ ያልተለመደ ነገር ሲታይ ሰዎች ማብራሪያ ለማግኘት ይጥራሉ ብሏል። እሱ በሀገሪቱ ምርጡ ክለብ ስለተጫወተ ነው ብሏል። ሪዮ ፈርዲናንድ ነው በግልጽ ምላሽ የሰጠው። የፖርቹጋል ሊግ ደካማ ስለሆነ ነው ይላሉ ያለው ዮኬሬስ ለእኔ ይህ አስተያየት ብቻ ነው፣ ግድ አይሰጠኝም፣ ከአስተያየት የዘለለ ነገር አይሆንም ብሏል። አክሎም እዚህ ያሳካሁትን እናውቃለሁ፣ ሁልጊዜም ያለኝን እሰጣለሁ። የፖርቱጋል ሊግ ምርጥ ሊግ ነው። በርካታ ባለተሰጥኦ ያላቸው ተጫዋቾችም አሉ። በኃይል ጥንካሬው እንደ እንግሊዝ ፕሪሚየር ሊግ ላይሆን ይችላል፣ ነገር ግን የፖርቱጋል ሊግ በትልቅ ደረጃ የሚጠቀስ ነው ብሏል። ራስን መመዘን ከባድ ነው፣ ነገር ግን ከዓለም ምርጥ አጥቂዎች አንዱ ነኝ የሚለው ተጫዋቹ በነ ሃሪ ኬን፣ ሃላንድ እና ሌዋንዶስኪ ደረጃም ነኝ ብሏል። ምላሻችሁን አጋሩን። ሃላንድ፣ ሃሪ ኬንና ሌዋንዶስኪ ደረጃ ነኝ ብሏል። እነሱ ለዓመታት ምርጥ ብቃታቸውን አሳይቷል። እኔም በዚህ ደረጃ ለመቀጠል ይህንን በየዓመቱ ማሳየት ያስፈልገኛል። የኔ ምርጥ አቋም ገና አሳያችኋለሁ ብሏል። ከወራት በፊት የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ወደ ፕሪሚየር ሊጉ ቢመጣ ተጫዋች ይቸገራል፣ የፖርቹጋል ሊግ ክብር ቢኖረኝም ግን በፕሪሚየር ሊግ ደረጃ የሚጠቀስ አይደለም ማለቱ ይታወቃል። በጌኬሬስክ በኩል ከተነሱት ሌሎች ሀሳቦች ውስጥ አንደኛው ውድ ቤተሰቦቻችን አርሰናልን ጠቅሶ ያነሳው ነገር ነው። በአውሮፓ ሻምፒዮንስ ሊግ ብዙ ያስገረሙኝ ተጫዋቾች አሉ። አርሰናልን ስንገጥም እንደ ቡድን ያየሁት ድንቅ ብቃት ላስታውስ እችላለሁ ብሏል። አርሰናል እንደ ሳካ አይነት ምርጥ ተጫዋች አላቸው። ሁለት ምርጥ ተከላካይም እንዳላቸው አውቃለሁ፣ ሳሊባና ማጋሌሽ። በተቃራኒው ስለተፋለምኳቸው በጣም ምርጥ ናቸው ብሎ ያወድሷቸዋል። በርካታ የሚያደንቃቸው ተጫዋቾችም አሉ። ሲልቫን ከሲቲ፣ ኮቫቺችን ጨምሮ ከአርሰናል ደግሞ እንደ ቡካዮ ሳካ ያሉ ተጫዋቾች እንደሚያደንቃቸውም ተናግሯል። ቪክተር ጌኬሬስክ ልምምድ ባለመገኘቱ ቅጣት ይቀጣል። የዲሲፕሊን ቅጣት ይቀጣል። ይህ የዲሲፕሊን ቅጣት ተጫዋቹን ከክለቡ እስከ ማባረር የሚደርስ፣ ያለ ደሞዝ እስከ ማባረር የሚደርስ ነው። ይህ የሚሆን ከሆነ ደግሞ ለአርሰናልም ለጌኬሬስክም ሰርግና ምላሽ ነው የሚሆነው። ግን የዲሲፕሊኑን ቅጣት በዛ መንገድ ይወስዱታል ተብሎ አይታሰብም። ምናልባትም ተጫዋቹን መጫወት ስለማይፈልግ የጨዋታ ቅጣትም እንዳይቀጡት already ተጫዋቹ የማይፈልግም መጫወት ለስፖርቲንግ ሊዝበን የቸገረ ነገር ሆኗል። ለአርሰናል ጥሩ ነው እየተባለ ነው አጋጣሚው፣ እንዴት ይጠቀሙታል የሚለውን ደግሞ በቀጣይ ተከታተል ለአርሰናል ደጋፊዎች እንደዚሁ መረጃውን የምናደርሳችሁ ይሆናል። ማይክል አርቴታ አርሰናልን በያዘበት 7 ዓመታት ውስጥ እንደ አጠቃላይ 130 ሚሊዮን ዩሮ የቼልሲን ተጫዋች በመግዛት invest አድርጓል። በዛ ሁሉ ጊዜ ቼልሲ ሁለተኛ የፍጻሜ ጨዋታውን ያደርጋል። በአንድ ዓመት ውስጥ የፍጻሜ ጨዋታ ሲደርስ በነገራችን ላይ የኮንፈረንስ ሊግን የፍጻሜ ጨዋታ ማሸነፉ ይታወቃል። ስድስት season ኦች ውስጥ አንድ ጊዜ ብቻ ነው አርሰናል ለፍጻሜ መብቃት የቻለው። ቼልሲ ግን ሁለተኛ ፍጻሜውን ያደርጋል። አርሰናል ግን ከቼልሲ 130 ሚሊዮን ዩሮ ገዝቶ ባመጣቸው ፕሮጀክት ውስጥ አንድ ጊዜ ብቻ ነው ፍጻሜ የደረሰው። የአርሰናል ደጋፊዎች እንዴት ቡድናችን በተደጋጋሚ ከቼልሲ ተጫዋች ያመጣል በሚል በኖኒ ማዱዌኬ ላይ ተቃውሞ ሲያሰሙ ነበር። ይህ ሁላስ ገንዘብ አርሰናል መውጣት ከቻለ ለምን የጌኬሬስክን ዝውውር አይጨርስበትም? ምክንያቱም በዚህ ሰዓት ለአርሰናል አንገብጋቢ ቦታ እሱ ነው። ለማዱኬ አይነት profile ያለው በዝቅተኛ ዋጋ ተጫዋች ማምጣት ይቻላል። ምክንያቱም የሳካ ተጠባባቂ ለሚሆን ተጫዋችስ እንዴት ይህን ያህል ገንዘብ ይወጣል በሚል ተቃውሞ እየቀረበ እንደነበረ ይታወቃል። ማይክል አርቴታ 130 ሚሊዮን ዩሮ ኢንቨስትመንት ከቼልሲ ተጫዋች ለማውጣት አድርገዋል። ጉዳዩን እንዴት አገኛችሁት? የአርሰናል ደጋፊዎች ግን ምልከታችሁን በዚህም ዙሪያ አጋሩን። እኛ እዚህ ጋር እናበቃለን። በቀጣይ እንገናኛለን። መልካም ጊዜ።